ሰላም የቻናላችን ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ዛሬ ቆንጆ ቪላ ቤት ይዘንላችሁ መጥተናልኝ። ፍየል ቤት አካባቢ የሚገኝ ቆንጆ ቪላ ቤት ነው። 250 ካሬ ላይ ያረፈ፣ ስታዩት እጅግ በጣም ደስ የሚል፣ ከውጭ እንኳን በጣም ፊት ለፊት ስናየው በጣም ደስ የሚል ማራኪ የሆነ ቤት ነው። በሩም እንደምታዩት እንደዚህ ደስ የሚል ቤት ነው። ውስጥ ላይ ስንገባ እንደዚህ ሰፋ ያለ ግቢ ያለው፣ አራት አምስት መኪኖችን ሊያቆምልን የሚችለው ሰፋ ያለ ቤት ነው። እዚህ ጋ ግቢ ውስጥ ላይ ለ garden የሚሆን ቆንጆ space ያለው ነው፣ ተዘጋጅቶለታልኝ። ለዚህ ሰፋ ያለ ግቢ ያለው ቤት ነው። ቆንጆ ቪላ ቤት፣ ዘመናዊ ቪላ ቤት ነው። አሁን ወደ ሳሎኑ መሄድ እንችላለን። ከሳሎኑ በፊት ፊት ለፊት ወደ ሰርቪሱ የሚወስደን መንገድ የሚወስደን የሚያሳልፈን ሰፊ የሆነ space አለ። ከ1 ሜትር በላይ ይሆናል። ስለዚህ ሰፊ መተላለፊያ ያለን ማለት ነው። ወደ ሳሎኑ አሳያቸው። ጣራው እንዲህ ደስ የሚል ነው፣ ከፍ ያለ ነው። ቪላ ቤት አይመስልም። ሳሎኑ ላይ እንደምታዩት እንግዲህ ቆንጆ ሳሎን ነው፣ ሰፋ ያለ ነው። ምናምን ዘና ብሎ ይዝልናል። እዚህ ጋር dining room እንዲሁ እንደምታዩት open kitchen ኑ ፊት ለፊት አለ። ስለዚህ ጣራው ደስ ይላል። Lighting ኦቹ እንደምታያቸው ቆንጆ የሆነ ቤት ነው። ይሄ ቤት በአጠቃላይ ሶስት መኝታ ቤቶች አሉት። ከሶስቱ ወደ master bedroom ወስዳቸዋለሁ። Master bedroom ኡ እንደምታዩት ቆንጆ ቤት ነው። ፊት ለፊት የምናገኘው ከዋናው በር እንደገባን መታጠቢያ ቤቱና steam ይሆናልኝ፣ እሱ እናያለን። እንዲህ ፊት ለፊት ስንገባ ደግሞ ወደ ዋናው master bedroom ፊት ለፊት ብናየው እንደዚህ ዘና ያለ ቆንጆ መስታወት የሆነ ብርሃን የሚያስገባ ቆንጆ ቤት ነው። Lighting ኡም እንዲህ ለእንትን የማይረብሽ ነው። ቁም ሳጥኑም ጥንቅቅ ብሎ የተሰራ ከጣራው ጋር ልክክ ያለ ነገር ቆንጆ ነው። ስለዚህ ከ master bedroom ይሄን ይመስላልኝ። ይህኛው ደግሞ ፊት ለፊት የምናገኘው የሶስቱ ሻወር ሽንት ቤት ነው። ይህን ይመስላልኝ። ጃኩዚ ምናምን ይገጠምለታል፣ ገና ነው። ሌሎች ቦይለር ምናምን ቦታ አለው። ስለዚህ ፊት ለፊት ደግሞ ይሄኛው የምናገኘው ደግሞ ይሄ ደግሞ የፊት ለፊቱ ከሳሎን እንደመጣን የእጅ መታጠቢያ ይሆናል ማለት ነው። ስለዚህ ቤቱ በአጠቃላይ ሶስት መኝታ ቤቶች አሉት። ወደ ልጆች መኝታ ቤት እንሂድ። የልጆች መኝታ ቤት ይሄን ይመስላል። እንዳልኳችሁ ቤቱ ደስ የሚለው ብርሃን ያለበት ቤት ነው። በተለያዩ ቦታዎች ላይ መስኮት አለው። ቁም ሳጥኖች ከግድግዳው ጋር በደንብ ነው የተሰሩ ናቸው። Material ም ቆንጆ ነው። ሌላ ተጨማሪ አንድ የልጆች መኝታ ቤት አለ። አጠቃላይ ቤቱ ሶስት መኝታ ቤት ነው ብያቸዋለሁ። ይሄን ይመስላል ማለት ነው። አሁን ወደ traditional kitchen ወይም ወደ ባህላዊ kitchen ወስዳችኋለሁ። አንድ service እዚህ ጋር አለ፣ ቁልፍ ስለሌለ እንትን አላልንም። ስለዚህ ወደ በ traditional kitchen ወይም ባህላዊ kitchen ወደምንለው እንሄዳለን። ይህን የመሰለ kitchen አለው ከጀርባው ማለት ነው። ሰርቪሱ አካባቢ ፊት ለፊት እንደዚህ ስናይ መተላለፊያ ሰፋ ያለ ከ1 ሜትር በላይ የሚሆን መተላለፊያ አለው። እዚህ ጋር አንድ የሰራተኛ መኝታ አለ። እዛ ጋር አንድ service፣ ሁለት service አለው ማለት ነው ቤቱ። እዚህ ጋር የ laundry room ለ laundry መሆን የሚችል ነው። ከዚህ ጋር ሻወር ሽንት ቤት አለ outside ላይ። እዚህ ጋር የበግ ማረጃ የሚሆን ቦታ አለው። ስለዚህ እንዳልኳችሁ ፊት ለፊት እንደገባን ከግቢው ውስጥ ላይ ፊት ለፊት ወደ ሰርቪሶቹ የሚያስገባን ሰፊ ከ1 ሜትር በላይ የሚሆን ወደ 2 ሜትር የሚጠጋ ሰፊ መተላለፊያ አለን ማለት ነው። ስለዚህ ይሄ ቤት ፍየል ቤት አካባቢ ይገኛል። ሁለት ሶስት መንገድ አለው። በመሪ በኩልም አለ። በመሪ በኩል መግባት እንችላለን። ሁለተኛ ደግሞ በዚህ በፍየል ቤት ወደ 72 ስንሄድ ታጥፈን በቀኝ በኩል ከ20 ሜትር ጀርባ ላይ እናገኘዋለን። ስለዚህ ይህን ቤት መግዛት ወይም ማናገር የምትፈልጉ ሰዎች ካላችሁ ከስር ላይ ስልካችን እናስቀምጣለን። ደውሉልን፣ ማግኘት ትችላላችሁ። እናመሰግናለን።